ከመሸ በኋላ ነው የሚል። ከመሸ በኋላ እስቲ ወደ ሰማይ ተመልከት አለው። አብርሃምም ወደ ሰማይ ሲመለከት ምን ይታይሃል አለው እግዚአብሔር። እርሱም ከዋክብት ይታዩኛል አለው። እነዚህም ከዋክብት ቁጠራቸው አለው እግዚአብሔር አብርሃምን። አብርሃምም መለሰ እነዚህን መቁጠርማ አይቻለኝም ሲል፣ እነዚህን መቁጠር እንዳልተቻለ ሁሉ ዘርህንም እንደዚህ እንደ ሰማይ ከዋክብት አበዛሃለሁ ብሎ እግዚአብሔር ለአብርሃም ቃል ኪዳን ሰጠው። ይህ ለአብርሃም ቃል ኪዳን የገባለት አምላካችን እግዚአብሔር ለሁላችን ዛሬ የሚያዘን ትእዛዝ አለ። እርሱም ወደ ሰማይ ተመልከት የሚል ትእዛዝ ነው። ሁላችን እንደ አብርሃም የታመንና በቤቱ የተሰብሰብን ሁላችን የሚሰጠን ይህ ጥያቄ ምንድን ነው ስንል ወደ ሰማይ ተመልከት የሚል ነው። እስቲ ቀጥላችሁ ሁላችሁም በሉ፣ ወደ ሰማይ ተመልከት። ሁላችሁ ወደ ሰማይ ተመልከት።
ወደ ሰማይ ተመልከት።
አንደኛ ወደ ሰማይ ተመልከት ያለው ወደ እግዚአብሔር መመልከት ነው። ሰማይን ብዙ ጊዜ የእግዚአብሔር መኖሪያ አድርጎ መጽሐፍ ቅዱስ ይገልጽናል። ምክንያቱም እግዚአብሔር በሰማይ ብቻ የተወሰነው እንዳንል እግዚአብሔር በዓለም ሁሉ የመላ ነው። እግዚአብሔር ስለ ክብሩ፣ ስለ ልዕልናው፣ ስለ ከፍታው በሰማይ የሚኖር ብሎ ጠቅሷል። የሰማይ አምላካችን እያሉ ነቢያት ስለ እግዚአብሔር ተናግረዋል። ልክ ነው። ወደ እግዚአብሔር መመልከት የመጀመሪያው ትእዛዝ ነው። ሰው በችግሩ ጊዜ፣ ሰው በሐዘኑ ጊዜ፣ ሰው በሕመሙ ጊዜ፣ ሰው በደስታው ጊዜ ወደ ማን መመልከት አለበት?
ወደ እግዚአብሔር።
ወደ እግዚአብሔር። እግዚአብሔር ጋር ነው መልስ ያለ። እግዚአብሔር ጋር ነው መፍትሄ ያለ። እግዚአብሔር ጋር ነው ቁልፉ ያለ። እግዚአብሔር ጋር ነው የምሽቱ መንጊያ ጎህ የሚቀደው ወደ እግዚአብሔር ስንመለከት ነው። ሰው ወደ እግዚአብሔር ካልተመለከተ ገንዘቡን ካየ፣ አቅሙን ካየ፣ እውቀቱን ካየ፣ ስልጣኑን ካየ ይወድቃል። ትዝ እንደሚላችሁ ቅዱስ ጴጥሮስ በባህር ላይ ሲጠራ ወደ ክርስቶስ እንዲመለከት ና ወደ እኔ ብሎ በባህር ሲጠራው ቅዱስ ጴጥሮስ ጌታን ማየት ትቶ ወደ ቁርጭምጭሚቱ፣ ወደ አቅሙ፣ ወደ ጉልበቱ ሲመለከት ሰመጠ ነው የሚለን። ወዲያው ጌታ ሆይ አውጣኝ አድነኝ ብሎ የጌታችን እጁን ይዞ ጌታም እንዳወጣው መጽሐፍ ቅዱስ ይነግረናል። ስለዚህ ሰዎች ሁላችን ወደ ሰማይ ልንመለከት ይገባል። ልክ ነው። አንዳንድ ጊዜ ሕይወታችን ይጨልማል። አንዳንድ ጊዜ ተስፋችን ይጠፋል። አንዳንድ ጊዜ ማስተዋል ከኛ ይርቃል። ያን ጊዜ ወደ ሰማይ ስንመለከት ወገኖቼ ብዙ ብዙ የሚሰጠን ቃል ኪዳን፣ የሚሰጠን ተስፋ አለ። እግዚአብሔርን ለምንድን ነው ወደ ሰማይ ተመልከተ ተብሎ ለእግዚአብሔር ስጠው ስንል፣ አንደኛ ሰማይ በየትኛውም ቦታ አለ። አሜሪካም ሂዱ፣ አፍሪካም ግቡ፣ ኢትዮጵያም ግቡ፣ መለስተኛ ደሳሳ ጎጆ፣ ጥቂቷ መንደር፣ ያላደገችው ከተማ፣ ያደጉት የበለጸጉት ሀገሮች ብንሄድ ሰማይ አለ። ሰማይ የሌለበት ቦታ የለም። እንዲሁ በየትኛውም ብትሄዱ፣ በየትኛውም ብትወጡ፣ ወደ ባህር ጥልቀት ብንገባ፣ ዳዊት እንዳለው ክንፍ ኖረን ወደ ሰማይ ብንበር እግዚአብሔር የሌለበት የለምና ባላችሁበት ሁሉ እግዚአብሔርን አስቡ። ስትነሱ፣ ስትጸልዩ፣ ስትቆሙ፣ ስትቀመጡ፣ ስትበሉ እግዚአብሔርን አስቡ ማለት ነው። ወደ ሰማይ ተመልከቱ ማለት ነው። አንዳንድ ጊዜ ሰው ተስፋ ቆርጦ እኔ ከዚህ በኋላ ምን መኖር አለኝ? እኔ ከዚህ በኋላ የት እሄዳለሁ? ከዚህ በኋላ ተምሬ ሰው እንዴት እሆናለሁ? ከዚህ በኋላ ገንዘብ ሰብስቤ ምን እሆናለሁ? ትዳሩም አልሆነ፣ ሕይወትም አልሆነ፣ ትልቅ ተስፋ ተቆርጠን በቤተሰቦቻችን፣ በኑሯችን፣ በስራችን፣ በእንቅስቃሴያችን፣ በእድሜያችን ላይ ተስፋ ቆርጠን ሳለ ወገኖቼ ወደ እግዚአብሔር ልንመለከት ያስፈልጋል። እግዚአብሔር ሁላችን በምሕረቱ ይመልከተን።
አሜን።
በስውር የሚያይ አባት በግልጽ ይከፍልሃል ነው። ምጽዋታችን ስናደርግ፣ ጸሎት ስናደርግ በሰማይ ላለው ለአባታችን ለእግዚአብሔር በስውር ነው። አሁን ልባችን እኔ የማላውቀው እናንተም ይህንን የማታውቁት አንድ ጭንቀት ሊኖር ይችላል። ደግሞ አለ። እርሱን ጭንቀት እግዚአብሔር ያውቀዋል። ስለዚህ ወደ እግዚአብሔር ስንመለከት ከጭንቀት የሚገላግለን፣ ከሐዘን የሚፈታን፣ ጨለማውን የሚያነጋልን እግዚአብሔር ሁላችን በምሕረትና በቸርነቱ እንዲመለከተን የእርሱ ቅዱስ ፈቃዱ ይሆንልን።
አሜን።
ሁለተኛው ወደ ሰማይ ተመልከት ያለው ወደ ማን ነው ስንል ወደ ድንግል ማርያም ነው። ድንግል ማርያምን ዳግሚት ሰማይ ነው የሚላት መጽሐፉ። ቅዱሳን አባቶቻችን እነ አባ ሕርያቆስ፣ እነ ቅዱስ ኤፍሬም፣ እነ ጊዮርጊስ ዘጋስጫ ታላቅ አባቶችን፣ እነ ሄሬኔዎስ የተባሉ የቅድስት ድንግል ማርያም ነገር የተናገሩ ወይም the father of Mariology የነገረ ማርያም አባቶች የተባሉት ታላቆቹ እነ ዮሐንስ አፈወርቅ ሳይቀሩ ድንግልን ሰማይ ይሏታል። ሰማይ ዳግሚት፣ ሁለተኛ ሰማይ፣ ከሰማይ ከምድር ከፍ ያለች ሰማይ። ድንግል ማርያምን ሰማይ ያልንበት ምክንያት ሁላችን እንደምናውቀው ሰማይ የኮከብ፣ የጨረቃ፣ የፀሐይ ሰሌዳ ነው። በሰማይ ላይ ናቸው የምንመለከታቸው።
በሰማይ ሰሌዳ ላይ ፀሐይ፣ ጨረቃ፣ ከዋክብት እንመለከታለን። ድንግል ማርያምንም ስንመለከታት በዮሐንስ ራእይ ምዕራፍ 12 ቁጥር 1 ላይ የለበሰችው ልብስ ፀሐይ ነው ይላል። ፀሐይ ተጎናጽፋለች። ጫሟ ደግሞ የጫማችው ጨረቃን ተጫምታ ከራሷ በላይ ደግሞ 12 ከዋክብት ያላት ንግሥት ዳግሚት ሰማይ የተባለች ድንግል ማርያም ስሟ ከፍ ከፍ ይበልልን። እስቲ አመስግኑ። ነጎድጓድ የተባለው አቡቀለምሲስ የተባለው የራእዩ አባት ቅዱስ ዮሐንስ ድንግል የተመለከታት የለበሰችውን ልብስ ፀሐይ ተጎናጽፋ ነው። ዛሬ በየዓመቱ ግንቦት 21 ቀን የምናከብረው የድንግል ማርያምን መገለጽ በይበልጥ በግብፅ ሀገር ላሉ ምዕመናን ሴት ወንድ፣ ሕፃን አዋቂ፣ ያመነ ያላመነ ሳይል በአንድነት የተገለጸችበትና የባረከቻቸው ለ5 ቀናት በደብረ ምጥማቅ በሚባል ቦታ ላይ ድንግል ማርያም ተገልጻ የብርሃን ልብስ ለብሳ ተጎናጽፋ ጨረቃን ከእግሯ በታች ተጫምታ ከዋክብት አክሊል ሆኖላት የባረከችበት ዕለት ነው። ድንግል ማርያም ሁላችንም ትባርከን።
አሜን።
ድንግል ማርያምን ተመልከት ማለት ምን ማለት ነው ስንል ሁላችን እንደምናውቀው እነ ዶኪማስን ስንመለከት በሰርግ ቤት የወይን ጠጅ ባለቀባቸው ቤቱ ወና በሆነ ሰዓት ዶኪማስ ወደ ድንግል ማርያም የተመለከተው። ምክንያቱም ድንግል ማርያም በእጇ ያለው የታቀፈችው ልጇ እግዚአብሔር ከእርሷ ጋር ስለሆነ የጎደለውን መሙላት፣ የጠፋውን ማስገኘት፣ የወደቀውን ማንሳት የምትችል የምልጃ በረከት ያላት ስለሆነ ለወራዙት፣ ለደናግል፣ ለመነኮሳት ሁሉ ለእርሷ ደጅ ለሚጠኑ ዘወትር በበሮቿ ለሚማጸኗት እርሷ በረከትን ጸጋውን ታድላለችና አባ ሕርያቆስ ናገረው፣ አንቺ ለወራዙት፣ ለመነኮሳት፣ ለደናግል ዘወትር በበሮቿ ደጅ የሚጸኑ እለ ይተግሁ መዓልተ ወሌሊተ በውስተ አናቅጺሃ፣ በበሮቿ ጠዋት ማታ ደጅ የሚጠኑ የወጣቶች፣ ደጅ የሚጠኑ የእናቶች፣ የአባቶች፣ የመነኮሳት፣ የካህናት፣ የዲያቆናት እናታቸው ነሽና በረከትን አማልደሽ ታሰጫቸዋለሽና። አንድም በውስጠ ሕዋሳቲሃ ሰላም ለዝክረ ስምኪ ለስእርተ ርእስኪ ለገጾችሽ፣ ለፊትሽ፣ ለከናፍርሽ፣ ለአፍሽ እያሉ ለሚማጸኗት ለአባቶች በረከት የምትሰጥ በሕዋሳቶቿ የተማጸኑ ስለ ድንግልናሽ ትማጸናል፣ ስለ ጡትሽ ትማጸናል እያሉ ለሚማጸኗት በረከትን የምታድል ስለሆነ ለወራዙት ለደናግል ለመነኮሳት አማላጅ ነች። አንድም በውስተ በዓላቲሃ ዛሬ በዓታ ነች፣ ዛሬ ኪዳነ ምሕረት ነች፣ ዛሬ ድንግል ማርያም ነች ያሉ ጠዋት ማታ ዕጣናቸውን ሸክፈው ሮጠው ካሉበት ቦታ ሁሉ ቀድመው መጥተው በበሮቿ ደጅ ለሚጠኑ ለምእመናን እናታቸው ነች። ክብር ለድንግል ማርያም ይሁንልን። ከፍ አድርጎ ድንግል ወናንቃዕዱ ኀቤኪ፣ ወደ አንቺ እናንጋጣለን። እኛ ወደ አንቺ